ሰላም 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 ሰላም! ውድ ነው የተከበራችሁ የሀገርዬ ቤተሰቦች family ዎች እንዴት ናችሁ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንደዚሁም ደግሞ ነባሮቹ እንግዲህ like እያደረጋችሁ share እያደረጋችሁ ተባበሩ ማለት ነው ውዶችዬ። እና ዛሬ እንግዲህ ሰሞኑ ታውቃላችሁ አብርሽ እንግዲህ surprise አለሽ ብሏት ነበረ ለፍቅር ማለት ነው። እኛም surprise ኡን በጉጉት ስንጠብቀው ነበር። በጉጉት በጉጉት ማለት ነው። እንደኔ ግን የጠበቀ ሰው አለ? ከምር እኔ ግን በጉጉት ነበር እየጠበቅኩ የነበረው። አንደኛ ነገር የገመትኩት እንትን ነበረ፣ ቀለበት ነበር። እውነት ለመናገር የገመትኩት አንደኛ ነገር ቀለበት ነው። እንግዲህ ቀለበት ሳይሆን ያው ቀይ አበባም ያው እንደ ቀለበት ነው የሚቆጠረው። ምክንያቱም ቀይ አበባ ለሚያውቀው ብዙ ትርጉም አለው ማለት ነው። ብዙ ውስጡ ታሪካዊ አመጣጡ ትላላችሁ። ይቅርብኝ አይደል አላወራው ዝም እና አመጣጡ ታሪክ አለው ለማለት ነው። እና ያው እንግዲህ ቀይ አበባ ታውቃላችሁ የፍቅር ነው። የፍቅር ስለሆነ እንግዲህ ፍቅር ያው ቀለበቱም ከሱና ከዚህ አይተናነስም። እና ግን በጣም ነው ደስ ያለኝ። ያው ፍቅርዬ እውነቱን እኮ ነው። ግን እኮ አብርሽ እኔ ፍቅርን በጣም ነው የምወዳት። ከሚገርማቸው አንዱ በጣም ነው የምወዳቸው እምወዳት ፍቅርዬን ማለት ነው። ለምን እንደምወዳት ታውቃለህ? ከዚህ በፊትም እለዋለሁ፣ ሁሌም ነው የምለው፣ ልጅ ናት፣ ታዳጊ ናት፣ ደስ የምትል ሳቂታ ፋንዲሻ የሆነች ልጅ ናት ማለት ነው። ሁለተኛ ደግሞ ሲቀጥል ደግሞ ረጋ ያለች ሰከን ያለች ልጅ ናት። የትንሽ አስተዋይ ነገር ናት። ደስ ትለኛለች። በዚህ አብርሽም እንግዲህ ያው ከኔ ጋር ስትሆኚ ብሏታል። ተቀይረሻል፣ አምሮብሻል ብሏል። እርግጥ አዎ እውነት አለባበሷ በጣም ነው የተቀየረው። በቃ የሆነ ደስ የሚል አለባበስ እየለበሰች ነው። ጽድት የሚያረጋትን አለባበስ እየለበሰች ነው። ጎበዝ የኔ ቆንጆ የኔ ፋንዲሻ ደግሞ ልብስብስ ስትይ ደግሞ እንዴት እኮ እንደምታምሪ ኧረ እንደው ተይ። አዎ አንተን ካገኘች በኋላ ብዙ ተለውጣለች። አይደለም እሷ አይደለም ፍቅርን የመሰለች ብርቱካን ይቅርና ያቺ እንኳን ተለውጣለች እንዴ! በፊት እኮ ምናቃት እና አሁን ምናቃት አንድ አይደለችም። ማናትሉም ሩታ። እውነት እናውራ ከተባባለ እንዴ እንትን ነው የምትለብሰው፣ body በሱሪ ነበረ የምትለብሰው። ፀጉሯም style አልነበራትም። ልክ እሱን አግኝታ እሺ ብሎ እንትን ካለ በኋላ በጣም ነው የተቀያየረው። ሴት ልጅ እውነት ነው የሆነ ነገር ስታገኝ ያምርባታልም፣ ደስ ይላል። ያው ፍቅር ደግሞ የተለወጠችበት ምክንያት ደግሞ የመጀመሪያው ፍቅረኛዋን ስላገኘች፣ እውነት እኮ ነው። የመጀመሪያ መቼም አይረሳም። ጥሩ ነገር ላደረገላችሁ፣ ጥሩ ነገር ለዋለላችሁ፣ ጥሩ ነገር የሆነ ማስታወሻ የሆነ የሚቀመጥ ነገር ልባችሁ ላይ የሚቀመጥ የሚያደርግ ሰው ከምሬ ነው የምነግራችሁ፣ መቼም ልትረሱት አትችሉም። ለእናንተ ያለው አቀራረብ፣ ለቤተሰባችሁ ያለው አቀራረብ፣ የመጀመሪያ ፍቅር እንደዚህ የሆነ ጥሩ ሰው ከሆነ መቼም ልትረሱት አትችሉም። እሷም አትረሳውም፣ እሱም አይረሳውም። ግን መጀመሪያ ላይ ደግሞ ጠባሳ ያስቀመጠባችሁን ሰው ደግሞ ምንም ነገር ቢሆን እንትን ቶሎ የመርሳት ነገር እንዲሁም ከመርሳቱም ማለት ነው የሆነ እልህ ነገር የሚይዛችሁ ነገር ይኖራል ማለት ነው። እንግዲህ ግን አንዳንዴ እኔ ሁሌ ነው የምለው፣ እኔ ከምወደው እሱ የሚወደኝን ይስጠኝ ነው የምለው። ከምሬ ነው የምነግራችሁ። እኔ ከምወደው እሱ የሚወደኝ ወንድ ላግኝ ነው ፈጣሪ የምለምነው። ለምን ታውቃላችሁ? በቃ ሁሌም እናንተ እንኳን የሆነ ቁጡ ነገር እንኳን ብትሆኑ፣ የሆነ ጸባያችሁ እንኳን ኃይለኛ ነገር የሆነ አለ አይደለ ብትሆኑ እንኳን የሆነ የሚሰበስባችሁ ወንድ ሲኖር ሲወዳችሁ ነው ሁሉ ነገራችሁን ችሎ ከእናንተ ጋር አብሮ የሚቀመጠው ማለት ነው። እና እንደዚህ አይነት ባል ይስጣችሁ ነው የምለው፣ ወይስ እንደዚህ አይነት ጓደኛ፣ እንደዚህ አይነት ፍቅረኛ ይስጥና ሁሉም ጊዜ የምለው ማለት ነው። እና ያው እንግዲህ የኔ ፋንዲሻ እንግዲህ ዛሬ እንግዲህ በጣም ነው ደስ ያለኝ። ግን እኔ የሰው ልጅ ሲያስደስት፣ የሆነ ነገር ሲያስደስተው አብራችሁ የምትደሰቱ ሰው ታውቃላችሁ። እኔ እንደዚህ አይነት ሰው ነኝ። በጣም የሆነ ሰው የሆነ ነገር ሲያገኝ ወይ ሲደሰት ሳይ ደስ ይለኛል። ያው እንግዲህ ፍቅርም እንግዲህ ዛሬ አስደስቷታል አብርሽ ማለት ነው። እውነት ዛሬ በጣም ቁም ነገረኛና ቁም ነገረኛ እንደሆንክ ነው ያስተዋልኩት ማለት ነው። ምክንያቱም የበፊት ፍቅርህን አረሳክ የሆነ በቃ እኔ ብቻ በጣም ነው የገረመኝ ማርያምን። የሆነ በቃ እሷ እንዳትወርቅበት የሆነ ጥሩ ቦታ ደረጃ ላይ የሆነ እንኳን መሀላቸው እንኳን ክፍተት እንኳን ቢፈጠር እሷ እንዳትወድቅ ነው ቋሚ አርግቶ ቦታዋን ያመቻችላት ማለት ነው። ምክንያቱም ቤት ማለት ቋሚ ነው፣ ቋሚ ንብረታችሁ ነው። ከምሬ ነው የምነግራችሁ። ቤት ካላችሁ ምንም ነገር አርግታችሁ፣ ምንም ነገር ዞራችሁ፣ ምንም ነገር ሰርታችሁ፣ ምንም ነገር አርግታችሁ ዞራችሁ መግቢያችሁ ነው። በአሁኑ ሰዓት አዲስ አበባ ላይ የቤት ክራይን አስቡት፣ በጣም ውድ ነው፣ በጣም ውድ። እንግዲህ እንደዚህ አይነት ሰው surprise፣ እንደዚህ አይነት ፍቅር ያለው ሰው surprise ያደርጋችሁ እንግዲህ እናንተ ምን አይነት ስሜት ይሰማችኋል? እስቲ ምን አይነት ስሜት ይሰማችኋል? እንግዲህ እሱ ደግሞ እንዳትወርቅበት እንዳትጎዳበት ለበኋላሽ ነው ያላት። እንግዲህ አስተሳሰቡን አስባችሁታል። ለበኋላሽ፣ የአሁኑን ሰው ለበኋላሽ፣ ለአንቺ እንድትወርቂ፣ አንቺ በቃ እንዴት ልበላችሁ እንድትወርቂብኝ አልፈልግም ነው ያለው። በአጠቃላይ እንድትወርቅበት፣ ምክንያቱም መጥፎ ነገር እንዲያጋጥማት አይፈልግም። ይሄ በቃ ንብረት ነው፣ ቅርስ ነው ብሎ እንግዲህ እንደዚህ አስቦ ግማሽ percent ግማሹን እሱ ችሎ ግማሹን ደግሞ ሪል ስቴቱ የባለቤት ችሎ እንደዚህ አይነት ነገር ማድረግ አሳቢ ስለሆነ ቁም ነገረኛ ስለሆነ ነው ገብርኤልን እኔ በጣም ያደነኩት፣ በጣም ከመጠን በላይ ማለት ነው። እና አብርሽዬ ይሄን ቅልብህን ይሄን ደንዳና ልብን ፈጣሪ አምላክ አይውሰድብህ ነው የምለው። መልካም ልጅ ነህ፣ ጥሩ ልጅ ነህ። አንዳንድ ሰው አይደለም አንተ ያለህን ለዛ ሰው ልታካፍለው ይቅርና አንተ የራስህን ልታካፍል ይቅርና ካንተ የሚፈልግ ሰው ነው በአሁኑ ሰዓት ያለ። በአሁኑ ሰዓት ያለ ሰው ካንተ ነው የሚፈልገው። ምን ልውሰድበት፣ ምን ልብላበት፣ ምንም በቃ አንተ ያለህን ነገር ሊያጠፉብህ የሚሮጥ ሰው ነው ያለው። እና እግዚአብሔር አምላክ ልቦናህን ጨምሮ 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 ይሙላልህ ነው የምለው። በጣም አስተዋይ፣ በጣም በቃ እኔ ዛሬ በጣም ነው ደስ ያለኝ። ምክንያቱም በቃ እንዴት ልብይ እኔ ለመናገር ራሱ ቃላት ነው ያጠረኝ። ከምሬ ነው የምነግራችሁ እንዴት ደስ እንዳለኝ ገብርኤልን። በቃ የሰው ልጅ እንዲህ የሆነ ነገር ሲያገኝ ደስ ይላል። እንዳትወርቅበት አስቦ እንደዚህ አመቻችቶ እቅፍ ድግፍ ማድረግ ራሱ እኔ በጣም ነው የገረመኝ ከምር። ያን ሁሉ ነገር አሳልፈው ለዚህ መድረስ ራሱ በጣም ከባድና በጣም ደስ የሚል ነገር ነው። እግዚአብሔር አምላክ እንግዲህ ወደ ኋላችሁን እግዚአብሔር አምላክ የመጀመሪያን አይደለም አሳምርልኝ የሚባለው መጨረሻዬን አሳምርልኝ ነው። መጨረሻችሁን እግዚአብሔር አምላክ ያሳምርላችሁ። ፍቅር ደግሞ ይገባሻል፣ የኔ ቆንጆ፣ የኔ ፋንድሻ፣ የኔ አስተዋይ፣ ሁሉ ነገር ይገባሻል። ሁሌም ደስተኛ ሁኚ፣ ሁሌም ሳቂታ ሁኚ። እንግዲህ ሩታ እንግዲህ ይህንን የመሰለ እንቁ፣ ይህን የመሰለ ጀግና ወንድ ነው እንግዲህ ያጣሽው። አሁን እንግዲህ ስታዩ ምን አይነት ስሜት እስቲ ይሰማሻል? አንቺ ዳኒን ተማምነሽ ነበረ። ዳኒም ደግሞ ወደ መጀመሪያው ፍቅሩ ተመለሰ። እስቲ አንቺ ምን አይነት ስሜት ተሰማሽ? እስቲ እናንተ እስቲ በእሷ ቦታ ሆናችሁ ምን አይነት ስሜት ነው የሚሰማችሁ ከምር? እና በፍቅር ቦታ ሆናችሁ ምን አይነት ስሜት ይሰማችኋል? በገዛ እጃችሁ ትዳራችሁን መበተን ይሆን የሰው ልጅ አስገዳጅ ነገር ሲሆንበት ይበተናል። ትዳር አስገዳጅ ነገር ሲሆንበት ይበተናል። ዘላቂነት የማይኖረው ነገር ሲኖር ግን ይሄ ፍቅር የሆነ ልጅን ጥሎ መሄድ እንግዲህ አስባችሁታል፣ አስባችሁታል። ፍቅር እንግዲህ ጥሩ ልጅ ባይሆን ኖሮ ተመልሳ አትመጣም ነበር። በፊት በጣም ጎርቷት ቢሆን ኖሮ፣ በጣም በቃ የሆነ ህይወቷ የሚያመሳቅል ነገር አርግቶባት ቢሆን ኖሮ ተመልሳ እንደማትመጣ ነው። ዳብርሽ ትክክል አይደለም። እኔ ግን እሱ መልካም ሰው ስለነበር የሰው ልጅ ይጣላል። ድንጋይና ድንጋይ እንኳን ቁጭ ብሎ ይጣላል አይደለ? ተጋጩ። ያኔ ከባድ ነገር ቢሆን አትመለስበትም። ከባድ ነገር ስላልሆነ ተመልሳ ይኸው ፍቅሯን እንግዲህ ልታጣጥመው ሀ ብላ ጀምራለች ማለት ነው። በጣም ነው ደስ ያለኝ። እንግዲህ የሩታ እንትኖች ብሏል፣ ፍየሎች ብላለች። እንግዲህ ተንጫጩ ቲክቶክን እንግዲህ አሁን እንግዲህ ቀውጡት። አይ በገዛ እጃችን እኮ ነው ይሄ ቲክቶክ እንደ ፍርጃችንን እኮ ያመጣው። ተሰቅለው እንደ ጥርቅ አርግተው ነው የሚሰድቡን ከኛ ጭምር ማለት ነው። እንግዲህ ጥረጉን ችግር የለውም እንቀበላለን ማለት ነው። እንግዲህ በሚቀጥለው ደግሞ የዛሬ surprise ይሄንን ይመስል ነበር። በሚቀጥለው ደግሞ ምን አይነት ነገር ይዘውልን ይመጣሉ፣ ወደፊትስ ምን አይነት ህይወት ይቀጥላሉ ብላችሁ ታስባላችሁ? እንግዲህ comment ስር አስቀምጡልኝ። የዛሬ የነበረን ቆይታ ይሄንን ይመስል ነበር። መልካም ቀን፣ መልካም ምሽት። ቻው ቻው እያለሁ።